ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የተለያዩ መረጃዎች ከጦር ግንባር እንዲሁም አዳዲስና አጫጭር መረጃዎች ከተለያዩ ስፍራዎች ደርሰውናል። እነዚህም መረጃዎች ወደ እናንተ ይዤ ቀርቤያለሁ። እንደ ወትሮው like እና subscribe፣ share በማድረግ ገበታ ዜና እንድትደግፉ በትህትና እየጠየኩ ወደ አርዕስቱ አልፋለሁ። አብራችሁን ቆዩ። መምህር ዘመድኩን አሁን ስለተሻለውና በሙሉ ጤነኝነት ላይ እንደሚገኝ ስለ መግለጹ የደረሰ መረጃ አካፍላችኋለሁ። እንዲሁም ውድ አድማጮች፣ በመቀጠል አሁን በደረሰን ሰበር መረጃ ቆላ ተንቤን፣ ሽሬ፣ ሽራሮ፣ ውቅሮ፣ መቀሌ የኢትዮጵያ ጥምር ጦር የተለያየ የትግራይ ክልል ከተሞችን እየተቆጣጠረ ወደፊት እየገሰገሰ መሆኑ ተሰምቷል። እንዲሁም በደረሰ መረጃ አሸባሪው ትህነግ ራያ አካባቢ ንጹሐን ላይ እየፈጸመ ያለው ግፍና ዘግናኝ መረጃ እንዲሁም ደርሶናል። በመቀጠል አንድም የአማራ ፋኖ አንድም የአማራ ሚሊሻ ትግራይ ውስጥ እንዳልገባ አዳዲስ መረጃዎች እየወጡ ይገኛሉ። እንደነሱም ወደ እናንተ አቀብላለሁ። የህወሓት ቃል አቀባይ አቶ ጌታቸው ረዳ ፋኖና ሚሊሻ ትግራይ ውስጥ ገብቶ ደምስሰነዋል ያለው መረጃ ሐሰት መሆኑም መረጃዎች ደርሰውናል። በመቀጠል የህወሓት የትህነግ የሐሰት ፕሮፓጋንዳ ቀድመን መከላከል እንደሚገባ የተለያዩ መረጃዎች በተለያየ ድረገጽ ላይ እየተንሸራሸሩ ይገኛል። እነዚህንም ወደ እናንተ አደርሳለሁ። እንዲሁም ለእናት ኢትዮጵያ ሲባል የወሎ አናብስት ደሴዎች ወጣቶች ወደ ትግል አምባ ተቀላቅለው እየገቡ ስለመሆኑ የደረሰን መረጃ ከደሴ፣ እንዲሁም የኢትዮጵያ አየር መንገድ የአፍሪካ ምርጥ የጭነት አየር መንገድ በመባል ስለመሸለሙ አዳዲስ መረጃዎችን ይዤላችኋለሁ። በመቀጠልም ኢትዮጵያ የኤሌክትሪክ ተሽከርካሪዎችን ከተጨማሪ እሴት ታክስ፣ ከኤክሳይዝ ታክስ እና ከሱር ታክስ ነፃ በማድረግ ድጋፍ ልታደርግ እንደሆነ፣ ነፃም ልታደርግ እንደሆነ ማበረታቻ ዛሬ በወጣው መግለጫ ሰፍሯል። ጆ ባይደን ቭላዲሚር ፑቲን tactical ኒውክለር ጦር መሳሪያ እንዳይጠቀሙ ሲሉ አስጠነቀቁ። ፕሬዚደንት ኢሳያስ ከቻይና የምስራቅ አፍሪካ ልዩ መልእክተኛ ጋር በአስመራ ተነጋገሩ፣ ተወያዩ። እነዚህንና ሌሎች አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁን ትቆዩ ዘንድ በመጋበዝ ነው። በቅድሚያም ውድ አድማጭ ተመልካቾቻችን መምህር ዘመድኩን ያሰፈረው መረጃና ደህና ነኝ፣ እስካሁን ድረስ ሆስፒታል ገብቼ ባላቅም ለመጀመሪያ ገብቻለሁ፣ አሁን እግዚአብሔር ይመስገን ያለውን ያሰፈረው መረጃ አቀርብላችኋለሁ። መምህር ዘመድኩን እንኳን ለቤት አበቃ፣ እንኳንም ተሻለ ውዳችን ድንቁ መምህር፣ እውነተኛ ታጋያችን፣ እስከ ዛሬ በሕይወቴ ለሆስፒታል አልጋ የሚዳርግ ህመም ገጥሞኝ አያውቅም ሲል ያሰፈረ፣ ተከታታይ መርፌ ተወግቼ ኪን ውጭ አላውቅም ሲል መምህር ዘመድኩን ያሰፍራል። የወደፊቱን ባላውቅም እስካሁን ግን አምላኬ በዚያ መንገድ እንድጓዝ አላደረገኝም ሲል ያሰፍራል። እግዚአብሔር ይመስገን ብሎ ምስጋናውን ያቀርባል። ከማህበራዊ ሚዲያው የራቅኩት ከጳጉሜ 5 ምሽት ጀምሮ ነበር። ዛሬ አንድ ሳምንት እየሞላኝ ነው ማለት ነው። ከገጠመኝ ጊዜያዊ ህመም ለመዳን መድኃኒቱ ራሴን ከኢንተርኔት ከስልክ አካባቢ መራቅ ብቻ ነበር ያደረግኩት ሲል መምህር ዘመድኩን ይገልጻል። ቆይቼ ስመለስ የመልእክት ማስቀመጫ ሰንደቆቼን ከፍቼ ለማንበብ አንድ ቀን ከግማሽ ነበር የፈጀብኝ ሲል ያክላል። ለወትሮ ምንም የማይጥማቸው ተሟጋቾቼ የምላቸው እንኳ ጭቅጭቄ ናፈቁ በሚመስል መልኩ አንተ ሰይጣን ለልጆች ሲል ክፉ አይንካ በማለት ነበር የጻፉልኝ ሲል ያሰፍራል። የአራተኛ ክፍል የሂሳብ መማሪያን አይተው የግዕዝ ቁጥሩን የት መጣ አንብበው ያበዱም ሰዎች ገጥመውኛል። የአኖሌና በላይ ዘለቀን ታሪክ ገና ሳላነበቡ እኮ ነው የጻፉት። ደፋሩ የኦሮሙማ ቡድን ቢቢሲ የአማርኛ ዜናን ዋቢ አድርጎ የጻፋቸው የመማሪያ መጽሐፍት የሚፈጥሩበትን ትኩሳ ቆይቶ ማየት ነው ሲልም ያሰፍራል። ወሬ ኦዱ ብቻ እንዳይሆን ዘንድሮ መርሃ ግብሬን እንዴት ማቅረብ እንዳለብኝ ከወዲሁ በብዙ እያሰብኩ ነው ሲል መምህር ዘመድኩን ያሰፍራል። ሰማይ ዝቅ መሬት ከፍ ቢል ግን ከእውነት ንቅንቅ የለም። የኢትዮጵያ ትንሣኤ የመጀመሪያ ዓመት ነው የተባልነውን ይህን 2015 ዓመተ ምህረት ዘመነ ሉቃስን ከነ ጭቅጭቅ ንትርኩ ብዙ የበረከት ስራዎችንም በፍቃድ እግዚአብሔር ለመስራት እኔና ጓደኞቼ እንሞክራለን። ለስደተኛው ካህንም ቤቱን እንገዛለታለን። አንድ ገዳም ላይ ድምፄን አጥፍቼ የጀመርኩት የልማት ፕሮጀክትም በጥበቡ ፍጻሜውን አግኝቷል። ማሽኑም ተተክሎ ፋብሪካውም ተገንብቶ አልቋል። በቅርቡ አበስራችኋለሁ። እኔ ግን ደህና ነኝ፣ እንደዚያ ነው ሲል መምህር ዘመድኩን አስፍረዋል። እንኳንም በጤና ተመለስ፣ እንኳንም እግዚአብሔር ማረህ መምህር ዘመድኩን። በመቀጠል ውድ አድማጭ ተመልካቾቻችን ከጦር ግንባር የደረሱን መረጃ ላካፍላችሁ። ቆላ ተንቤ፣ ሸሬ፣ ሽራሮ፣ ውቅሮ፣ መቀሌ የተለያዩ መረጃዎች እየደረሱን ይገኛሉ። የኢትዮጵያ ጥምር ጦር የተለያዩ የትግራይ ክልል ከተሞችን እየተቆጣጠረ ወደፊት እየገሰገሰ መሆኑም ተሰምተዋል። አሸባሪው ትህነግ አካባቢ ንጹሐን ላይ እየፈጸመ ያለው ግፍ እንደዛው እንደተቀጣጠለ ነው። ሌሊት እየዞሩ የቤት ለቤት ሲዘርፉ የድረሱልኝ ጥሪ ያሰሙ በርካታ ንጹሐን እየገደለ ነው ሲል የደረሰ መረጃ ያሰፍራል። ሌሎችም ቆስለዋል። በሁለተኛ ደረጃ በራያ ቆቦ 45ቱም ቀበሌዎች አሸባሪ ቡድን የአርሶ አደሩን ከብቶችና ፍየሎች በየቀኑ አርዶ እየበላ ነው የሚገኘውም ተብሏል። እህል በተለይ ጤፍ በእያንዳንዱ ገበሬ ቤት እየገቡም ዘርፈዋል ሲል መረጃው አድርሶናል። መሳሪያ አለበት ተብሎ የጠቆመ ቤተሰብ የመሳሪያ ባለቤት ከአካባቢው የተሰደደ ቢሆንም የልጃችሁን፣ የባልሽን፣ የወንድምሽን መሳሪያ አስገባ እየተባለ ሰቆቃ እየፈጸሙ ይገኛል ሲል መረጃው ያደርስናል። ስልክ ለመደወል ኔትወርክ ወዳለበት ቦታ ሲሄድ የተገኘ ሰላይ እየተባለ ይገደላል ሲል የደረሰ መረጃ ያሳውቃል። ይህን ሁሉ ግፍ እየፈጸሙ በሌላ ደግሞ ህዝቡን እየሰበሰቡ እኛ ከእናንተ ጠብ የለንም፣ አንድ ነን፣ ይልቅ ይህን የአብይ አህመድ የእስላምና ኦሮሞ መንግስት አብረን እንጣል እያሉ ህዝቡን ያደነቁራሉ ሲል ራያ አካባቢ የሚኖሩ ህዝባችን ከፍተኛ ስቃይ ላይ ነው ሲል ጋዜጠኛ ጌታቸው ሽፈራው አስፍሯል። በመቀጠል ውድ አድማጭ ተመልካቾቻችን አንድም የአማራ ፋኖ አንድም የአማራ ሚሊሻ ትግራይ ውስጥ እንዳልገባ መረጃዎች ደርሰውናል። አቶ ጌታቸው ረዳ ፋኖን ሚሊሻ ትግራይ ውስጥ ገብቶ ደምስሰነዋል ያለው መረጃ ሐሰት መሆኑም ተነግሯል። ይህ በእንዲህ እንዳለ ምክንያቱ ደግሞ የአማራ ፋኖና ሚሊሻ ወደ ትግራይ የመግባት መብት የለውም ተብሏል። ወደ ትግራይ የመግባት ሙሉ ለሙሉ መብት ያለው የመከላከያ ሰራዊት ብቻ ነውም ተብሏል። የኤርትራ ሰራዊትም ራሱን ከመከላከል ውጪ ወደ ትግራይ ገብቶ አንድም የያዘው የትግራይ ከተማ እንደሌለ ለማወቅ ተችሏል። ትግራይ ክልል ውስጥ ሙሉ ለሙሉ ኦፕሬሽን እያደረገ የሚገኘው መከላከያ ሰራዊት ብቻ እንደሆነም ተነግሯል። የአማራ ኃይሎች እየተስፋፋ የሚገኙት የህወሓት በተቆጣጠራቸው የአማራ ከተሞች ብቻ ነው ሲል ሸገር ፕሬስ ላይ የደረሰ መረጃ ያመለክታል። የትህነግን የሐሰት ፕሮፓጋንዳ ቀድመን እናጋልጥ ሲል የደረሰን የሱሌማን አብደላ መረጃ ያመለክታል። በግንባር ጥምር ጦር መቋቋም የተሳነው ትህነግ በሌላ የፕሮፓጋንዳ ሴራ ተከስቷል ሲልም ያሰፍራል። በደደቢት ግንባር ለወሬ በሚቸግር መልኩ አሳፋሪ ሽንፈትን የተከናነበው የጁንታ ቡድን ሽንፈቱን ለመደበቅ የተለመደውን የምርኮኛ ፕሮፓጋንዳ ይዞ ብቅ ብሏል ሲልም ያሰፍራል። ታጣቂ ቡድኑ በደደቢት ውጊያ 24,000 የወገን ኃይል እንደማረከ በማስመሰል በደቡብ ግንባር የሚገኘውን ታጣቂ ለማነቃቃት በፕሮፓጋንዳ እየተጠመቀ ይገኛል ሲል ያሰፍራል። ይህንንም በልሳኖቹ አማካኝነት ለማስተጋባት ለሁሉም የዲጂታል ወያኔ አባላት ትዕዛዝ ሰጥተዋል። ምስኪን የትግራይ ወጣቶችን በአልማዳ ጨርቃጨርቅ በገፍ የተመረተን የመከላከያ fake uniform አስገድዶ እያለበሰ መከላከያ ማረኩኝ ይላል። የቡድኑ ዋነኛ አፈ ቀላጤ ጌታቸው ረዳም ከትላንት ወዲያ እንደዚህ አይነት የሐሰት ፕሮፓጋንዳ ሲያሰራጭ ነበረም ብለዋል። እውነታው ግን ጁንታው እንኳን መከላከያ ሊማርክ ለራሱ መግቢያ ቀዳዳ እንዳይጥ እየተቅበዘበዘ ይገኛል ሲልም ያመለክታል። መዥገሩን ህወሓት ለአንዴና ለመጨረሻ ጊዜ ከኢትዮጵያ ጫንቃ ላይ መንቀል ከፈለግን የቡድኑን ሴረኝነት አውቀን ሁላችንም ሴራውን ቀድመን እያመከንን አየር ልናሳጣቸው ይገባል ሲል ወጣት ስሎማን አብድላ ያሰፍራል። ህወሓት በወቅታዊነት ሁለት ስትራቴጂ ብቻ ነው ያለው። አንድም ወደ ውጭ አካላት አድንኝ ብሎ ማልቀስ ሲሆን፣ ወደ ሌላ ሀገር ውስጥ ደግሞ ድል አገኘሁ ብሎ መከላከያን ማረኩኝ ብሎ ማስፈራራት ነው ሲል ሁላችንም እንድናቀው ወጣት ስሌማን አብደላ በቴሌግራም ገጹ ላይ አስፍሯል። ውድ አድማጭ ተመልካቾቻችን ለእናት ኢትዮጵያ ሲባል የወሎ አናብስቶች የፈጸሙት ተጋድሎ እንደዚህ ያቀርብላችኋለሁ። የደሴ ህዝብ ዛሬ እድሜያቸው ለውትድርና የደረሱ ልጆች የሀገር መከላከያ ሰራዊት እንዲቀላቀሉ መርቆና ስሞ እየላከ ይገኛልም ተባለ። ወጣቱ ለምዝገባ እየተጋፋ ነው ሲል የደረሰ መረጃ ያመለክታል። ለመከላከያ ደጀን ከመሆን በተጨማሪ መስፈርቱን የሚያሟሉ ወጣቶች መከላከያን እንዲቀላቀሉ በማድረግ የማይደፈር ጠንካራ የአገር መከላከያ ተቋም ለመገንባት ህዝባችን የሚያደርገውን ርብርብ የሚደነቅ ነው ሲልም ይገልጻል። የታፈረችና የተከበረች ኢትዮጵያን ለመገንባት ለልጆቻችን ማሻገር የሚቻለው የማይደፈር ጠንካራ የአገር መከላከያ ተቋም መገንባት ሲቻል ነው ሲል መከላከያን ማጠናከር እንደሚገባም ተጠቅሶ ነው። የነገ ኮሎኔል፣ ጀነራል፣ ኢታማዦር ለመሆን የሚፈልግ ደግሞ ዛሬውኑ የመከላከያ ጥሪ ተቀብሎ ተቋሙን ይቀላቀል። ነገ ላይ በመከላከያ ውስጥ ኮሎኔል፣ ጀነራል የዚህ ብሔር ነው ተቀጥሮትም ነው እያለን ብንጮህ የሚሰማ አይኖርም። ሳይረፍድ ዛሬውኑ ጥሪውን እየተቀበልን ታላቁን ተቋም መከላከያ እንቀላቀል ሲል የደረሰ መረጃ ያመለክታል። ኢትዮጵያ ዛሬም ልክ እንደ ትላንቱ የገጠማትን ፈተናዎች በጀግኖቿ ልጆች የተከበረ ክንድ በአንጻራዊ ድሎች ትሻገራለች ሲል የደረሰ መረጃ ያመለክታል። በመቀጠል ውድ አድማጭ ተመልካቾቻችን፣ አየር መንገዱ የኢትዮጵያ አየር መንገድ የአፍሪካ ምርጥ የጭነት አየር መንገድ በመባል ተሸለመ። የኢትዮጵያ አየር መንገድ እንደ አውሮፓ አቆጣጠር የ2022 የአፍሪካ ምርጥ የጭነት አየር መንገድ አገልግሎት ሽልማትን ትናንት በለንደን በተካሄደ ስነ ስርዓት መቀበሉን ኤር ካርጎ ኒውስ አስታውቋል። አየር መንገዱ በተመሳሳይ ዘርፍ ይህን ሽልማት እንደ ኤሮፓ አቆጣጠር በ2021 አግኝቶ እንደነበር ኢዜአ አስታውሷል። ኢትዮጵያ የኤሌክትሪክ ተሽከርካሪዎችን ከተጨማሪ እሴት ታክስ፣ ከኤክሳይዝ ታክስና ከሱር ታክስ ነጻ አደረገች። የኤሌክትሪክ ተሽከርካሪ ኢንቨስትመንትና አስመጪዎችን የሚያበረታታ እንዲሁም ህብረተሰቡን ተጠቃሚ የሚያደርግ የታክስ ማሻሻያ ተግባራዊ መደረጉን የገንዘብ ሚኒስቴር አስታወቀ። በዚህም የታክስ ማሻሻያ ከውጭ የሚገቡም ሆነ በሀገር ውስጥ የሚመረቱ የኤሌክትሪክ የህዝብ ማመላለሻ ተሽከርካሪዎች፣ የቤት አውቶሞቢሎችና የዕቃ መጫኛ ተሽከርካሪዎች ላይ ዝቅተኛ የጉምሩክ ታሪፍ የሚጣልባቸው መሆኑን ከሚኒስቴሩ ማህበራዊ ገጽ ያገኘነው መረጃ ያመለክታል። እንዲሁም የኤሌክትሪክ ተሽከርካሪዎች ከተጨማሪ እሴት ታክስ፣ ከኤክሳይዝ ታክስ እና ከሱር ታክስ ነጻ እንደሚደረጉም ሚኒስቴሩ አስታውቋል። ጆ ባይደን ቭላዲሚር ፑቲን ታክቲካል ኒውክለር ጦር መሳሪያ እንዳይጠቀሙ ሲሉ አስጠነቀቁ። ታክቲካል ኒውክለር በመባል የሚታወቁት የአጭር ርቀት መሳሪያዎች ሲሆኑ ስትራቴጂክ ኒውክለር ደግሞ የረጅም ርቀት ተወንጫፊ መሆኑ ተነግሯል። ፕሬዚደንት ኢሳያስ ከቻይና የምስራቅ አፍሪካ ልዩ መልእክተኛ ጋር በአስመራ ተነጋገሩ። ፕሬዚደንት ኢሳያስ ጉብኝቱ በኤርትራና ቻይና መካከል ያለውን ስትራቴጂካዊ ግንኙነት የሚያጎለብት መሆኑም ተነግሯል። የቻይናው ፕሬዚዳንት ዢ ጂንፒንግ ፕሬዚዳንት ኢሳያስ አፈወርቂ በቻይና ጉብኝት እንዲያደርጉ መጋበዛቸው ይታወሳል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ከቻይና የምስራቅ አፍሪካ ልዩ መልእክተኛ አምባሳደር ሹ ቢንግቢንግ ጋር በአስመራ ተነጋግረዋል። ውድ አድማጭ ተመልካቾቻችን፣ ለዕለቱ የነበሩ አዳዲስና ትኩስ መረጃዎች እነዚህን ይመስሉ ነበር። በሌላ ዜናዎች እስክንገናኝ ድረስ ሰላም ቆዩ። ጤና ይስጥልኝ።